የሶማሌ ክልል መናገሻ የሆነችው ከተማ በከፍተኛ የንግድ እንቅስቃሴ የምትታወቀው የካራማራዋ ፈርጥ ጅግጅጋ ከተማ አሁን ላይ በኮሪደር ልማት ስራ ተጠምዳለች።
ኮሪደር ልማት ከጀመርነው almost ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይፋ ካረጉ በኋላ ቅድመ ዝግጅቶች ጀምረን ነበረ። በተለይ ህዝብ መወያየት ላይ በደንብ ህዝብ አወያይተን ስለ ፕሮጀክቱ ማስረዳት፣ ጥቅሙም ሙሉ በሙሉ ግንዛቤ ሰጥተን ነበረ። ከዛ በኋላ ደግሞ design issue ላይ ወደ ዲዛይን ገብተን ዲዛይኑ ምን ይመስላል ብለን የተወሰነ ጊዜ ደግሞ ለዲዛይን ሰጥተን ለጅጅጋ ከተማ አስተዳደር የሚመች ዲዛይን ሰርተን ጨርሰን ነበረ። ቀጣይ ደግሞ ከወሰን ማስከበር ጋር የተያዘው almost ወደ 500 አባወራዎች በተለይ ንግድ ቦታ ያለበት ተነስቶ ምንም አንድም ብር ካሳ ሳንከፍል ህዝቡ ሙሉ በሙሉ በራሱ ፈቃድ ተነስቶ ወደ ስራ የገባንበት ሁኔታ ነበረ።
እንግዲህ ሲጀምር አዲስ አበባ ነው የጀመረው። ከአዲስ አበባ ብዙ ልምድ ወስደናል። እውነት ለመናገር እኛም ከመጀመራችን በፊት ኮንትራክተሩንም አማካሪውንም የሀገሪቱ ተወላጆችንም ያማከለ አንድ session አዘጋጅተን ነበር አዲስ አበባ ላይ። ሁላችንም ሄደን ጎብኝተናል፣ ስራውን አይተናል፣ እንዴት እንደሰሩ፣ ምን አይነት ችግሮች እንዳጋጠሟቸው፣ ያንን ችግሮች እኛ ጋር በምን መልኩ መፍታት እንደምንችል የአንድ የ3 ቀን ፕሮግራም አካሂደን የመጣ ነው። ከዛ በኋላ እዚህ ተመልሰን እነሱ ጋር የነበረውን ስህተት ለማረም ከነሱ የተሻለ ነገር ደግሞ ለመፍጠር ሞክረናል። እየሰራንም ያለ ነው እንደዛ ነው።
የከተማ ኮሪደር ልማት በክቡር ጠቅላይ ሚኒስትራችን አነሳሽነት የተጀመረ ትልቅ ሀሳብ ነው። ይህ ሀሳብ እንግዲህ በመዲናችን አዲስ አበባ ከተማ ላይ የመጀመሪያው phase እንዲጀመር፣ ያ ከተጀመረ በኋላ ደግሞ ያንን ማስፋት እንዳለብን በጣም ጠቃሚ ስራዎች ያገኘንበት፣ ጠቃሚ ልምዶች የተገኘበት፣ አጠቃላይ የከተማ ገጽታን መቀየር ብቻ ሳይሆን ብዙ መሰረታዊ ነገሮችን ማሻሻል የቻለ እንደመሆኑ መጠን ሌሎች ከተሞች ደግሞ የኢትዮጵያ ከተሞችንም ወዲህ አምጥተን አሳትፈን ከዛ በኋላ ላይ እንግዲህ በአንድ ከተማ የተጀመረው 30 ከተሞች ላይ ነበር በመጀመሪያ ደረጃ ላይ ትኩረት አድርገን ስንደግፍ የነበረው። ዛሬ ላይ ወደ 56 የኢትዮጵያ ከተሞች ተመሳሳይ የኮሪደር ልማት ስራዎች እየተሰራና አጠቃላይ ንቅናቄው አጠቃላይ የከተማ አመራሩም ባለሙያውም እንዲሁም ደግሞ ነዋሪውም ጭምር ከፍተኛ መነቃቃት ውስጥ ተገብቷል።
የጅግጅጋ ከተማ የኮሪደር ልማት ስራን በተያዘለት ጊዜ ለማጠናቀቅ እንዲሁም በከፍተኛ የአመራር ጥበብ እንዲጠናቀቅ ለማስቻል ይረዳው ዘንድ የ project management office እንዳቋቋሙ ይገልጻሉ።
እዚህ ክልል 5 ላይ ያቋቋምነው project office የሚል character አለ ወይም group አለ ወይም ቢሮ። ያ ቢሮ በኮሪደሩ ዙሪያ ማንኛውንም በጥራት፣ በኮንስትራክሽን ዘርፍ፣ በማስተዳደር በኩል፣ በ design revision እና ዲዛይን ስራ በኩል እንዳለ ተቋቁሞ የተሰራው ይሄ አገሪቷ ላይ የተወለዱ ኢንጂነሮችን በማሰባሰብ ተሰብስበን የመጣን ኢንጂነሮች ነው። ይሄ project office ጥራትን፣ የኮንስትራክሽኑ ሂደትን እያንዳንዱን ነገር የመቆጣጠር ግዴታ አለበት፣ ይቆጣጠራል። እያየም ነው ያለው። በየ site ኡ የየራሳችን ኢንጂነሮች አሉ።
እኛ እንደ ጅጅጋ ከተማ አስተዳደር ኮሪደር project office ብለን የራሱ ቢሮ ሰርተን በራሱ ቢሮ ያስተዳድርን ነው ያለ ነው። ከፍተኛ አመራሩ ከፍተኛ ክትትል ያደርጋል። ባለሙያዎቹ በየደረጃው ክትትል የተደረገ ነው። So ፍጥነቱም እንዳለ ሆኖ quality ም compromise ሳናደርግ ጥራትም የጠበቅነ የሰራንበት ሁኔታ ነው ያለው እና ጥራት ላይ ምንም ችግር እንደማይመጣ ተስፋ እናደርጋለን።
እንግዲህ ቀድሞ በነበረው አሰራር ህጋችን የሚለው 30 30 40 ነው። 40% የሚሆነው የከተማ ክፍል ለመኖሪያ ቤት ምቹ መሆን አለበት። 40% ለሌሎች infrastructure ኦች መዋል አለባቸው። 40% 30% ደግሞ አረንጓዴ መሆን ይጠበቅበታል ነው የኛ ስታንዳርድ። ግን ያንን አረንጓዴ መሰረተ ልማት 30% በከተሞች መሟላት አለበት የሚለው በጽሁፍ ደረጃ ካልሆነ በስተቀር፣ በህግ ደረጃ ካልሆነ በስተቀር በፍጹም ተግባራዊ ማድረግ ሳንችል ለዘመናት ቆይተናል በከተሞቻችን። ዛሬ ላይ ግን እንግዲህ የክቡር ጠቅላይ ሚኒስትራችን የአረንጓዴ አሻራም ትልቅ የአረንጓዴ ልማት መነቃቃት፣ የባህል ለውጥ፣ የአመለካከት፣ የአስተሳሰብ ለውጥን በማምጣት እና እንደገና ደግሞ ይሄ የኮሪደር ልማቱም ሲጀመር ከተሞቻችን እንግዲህ የጋራ አካባቢዎችንም የጋራ ቦታዎችም ጭምር ለግንባታ ብቻ ሲጠቀሙበት የነበረውን ዛሬ ላይ በተለያዩ green ፓርኮች፣ አረንጓዴ መሰረተ ልማቶች ማየት እንግዲህ አሁን ብርቅ ሳይሆን የተለመደ ልምድ ሆኗል ማለት ነውና ያስቀመጥናቸውን ትላልቅ የከተማ ልማት ፖሊሲዎችና ስትራቴጂዎችን በተለይ የከተማ አረንጓዴ ልማት አኳያ ተግባራዊ ማድረግ የቻልንበት ነው ብሎ መውሰድ ይቻላል።
ከአስፋልቱ በተጨማሪ የሚሰራው greenery work ነው። Drainage ኡ ላይ ሳርም አበባም እያልን ምንተክልበት ይሆናል። ከዛ በተጨማሪ 1 ሜትር የ greenery አለ። ከዛ በሱ በተጨማሪ ደግሞ የ cycle lane ይሰራል። ከ cycle lane በተጨማሪ ደግሞ walkway አለ። 4 ሜትር walkway በሁለቱም side የሚሰራ ማለት ነው። ከ walkway ኡ በተጨማሪ ደግሞ ጥግ ላይ ያለው shade ኦች tree የሚባል ማለት ነው። ለ shade የሚሰራ tree ይኖራል። እሱ 0.9 ሜትር ነው የሚሆነው። በአጠቃላይ በአንዱ lane ነው አሁን እያወራሁት ያለሁት። በዛኛውም lane እንደዛው የሚሰራ ነው። አጠቃላይ እየተሰራ ያለው 10 ኪሎ ሜትር ነው በጅጅጋ ውስጥ እየተሰራ ያለው። አሁን main road ላይ ስንል እየተሰራ ያለው ወደ 6 ሜትር 7 ሜትር አካባቢ የሚጠጋ ኪሎ ሜትር ነው እየተሰራ ያለው።
6 ኮንትራክተሮችን ያካተተው ይህ የኮሪደር ልማት ስራ ከተማዋን ውብና ዘመናዊ ለማድረግ በአዲስ ፕላንና ዲዛይን መሰረት አስፈላጊ የሚባሉ የመሰረተ ልማት ስራዎችን ያካተተ እንደሆነ ተመላክቷል።
ስፋቱ በስድስት ኮንትራክተር ነው የያዝነው። እያንዳንዱ ኮንትራክተር ከ1 ኪሎ ሜትር እስከ 1.5 ኪሎ ሜትር ድረስ የያዘ አለ። ጠቅላላው ወደ 10 ኪሎ ሜትር both side ነው። 10 ኪሎ ሜትር both side ማለት ቀጥ አድርገሽ ስትለኪው 5 ኪሎ ሜትር እንደማለት ነው። 5 ኪሎ ሜትር በሁለት side ስታየው 10 ኪሎ ሜትር። So ስፋቱ ይሄን ያለው። የመንገዶቻችን ስፋት ትልቁ 40 ሜትር ነው፣ ትንሹ 36 ነው።
ቀጣይ ከ right of way በኋላ ወደ 6 ኮንትራክተሮች ወደ ስራ አስገብተን almost ወደ 10 ኪሎ ሜትር የሚሆን አጠቃላይ ከዚህ በፊት የነበረው መንገዶች ወደ ተሻለ መንገድ ማድረግ የጀመርንበት ሁኔታ ነው ያለው። ከዛ ውጭ ከዚህ በፊት ስንሰራ የነበረው ወደ 20 ኪሎ ሜትር ደግሞ ከዚህ አካል ሆኖ integrated እንዲሆን ስራ የጀመርንበት ሁኔታ ነው ያለው እና ስራው ከዚህ በፊት የነበረው traffic jam መቀነስ የሚችል መንገድ እንድንሰራ ብለን መንገዳችን ወደ 3 ሁለት መኪና የነበረው ወደ 3 ከፍ አደረግነው። እግረኛ ያልነበረበት ቦታ እግረኛ መንገዶች ጨምረናል። Cycle lane ኦች፣ አረንጓዴ ቦታዎች፣ ስታንዳርድ የሆነ street light ኦች እንዲሁም ደግሞ አስፈላጊ የሆነ accessory ዎች ሙሉ በሙሉ ወደ ስራ አስገብተን ኮንትራክተሮቹ ጥሩ አፈጻጸም ላይ ያለበት ሁኔታ ነው። ቀንና ማታም የሰሩ ነው።
የሰዓት ስራ ሲባል አሁን የሚለየው እዚህ እስከ ማታ shift ነው የምንሰራው። አሁን ጠዋት 2 ሰዓት 1 ሰዓት ተኩል እንዲጀምሩ ነበር ያዘዝናቸው። ከ1 ሰዓት ተኩል እስከ 2 ሰዓት ያለው ሰዓት ነው ጠዋት ስራ የሚጀምሩት። ማታ ደግሞ እስከ 4 ሰዓት ነው ስራ የሚጨርሱት። በዛ ስራው በጣም አሪፍ እየሄደ ነው ብዬ ነው የማስበው።
እኛም እዚህ ፕሮጀክት ላይ በ1 ኪሎ ሜትር ተሰጥቶን እየተሳተፍን ነው ያለነው እና ጥሩ ፕሮጀክት ነው። በጥሩ ሁኔታ ላይ ነው ያለው። መጨረሻ አካባቢ ነው እኛ ፕሮጀክቱን የተረከብነው፣ ግን በጥሩ ሁኔታ እየሰራን ነው። የውሃ መስመርን፣ CCTV፣ የቴሌ መስመሮችን፣ አረንጓዴ የከተማውን የሚያሳምር የአረንጓዴ ልማትም አለው።
December መጀመሪያ ጀምሮ ነው ስራ የጀመርነው። ለአካባቢው ማህበረሰብ በተለያዩ ሙያ፣ በግንብ ስራ፣ በብረት ሰራተኝነት፣ በቀን ስራም የተለያዩ የህብረተሰቡ ክፍሎች ከኛ ጋር አብረው ይሰራሉ፣ ያገለግሉናል። እነሱም የስራ እድል ሙያ የሚማሩበት ፕሮጀክት ነው። ብዙ ልጆች ከዚሁ አካባቢ ከዙሪያውም ያሉ እየሰሩ እዚህ ጥሩ ልምድ እኛንም እያገዙ እነሱም ራሳቸውን እየቀየሩ ነው።
የኮሪደር ልማት ስራው ከሰፋፊ መንገዶች ባሻገር ለማህበረሰቡ አስፈላጊ የሆኑ የመዝናኛ ስፍራዎች፣ የስፖርት ማዘውተሪያዎች፣ የእግረኛ መንገዶችን ጨምሮ በርካታ ስራዎችን እንዳካተተ አንስተውልናል።
ኮሪደር ልማት አላማዎችን ያካተተ ነው። ለምሳሌ utility ዎችን ጠቅላላ ቴሌ፣ መብራት ኃይል፣ ውሃ ልማት፣ ሳፋሪኮም ከዚህ በኋላ አይፈርስም አይቆፈርም ብለን ስለምናስብ እያንዳንዱን የእነሱን facility ያካተተ ነው። Cycle lane፣ የእግረኛ መንገድ በጣም ሰፊ እስከ 3 ሜትር ከ50 ትልቁ እስከ 4 ሜትር የሚደርስ፣ ትንሹ ደግሞ እስከ 270 80 ድረስ የሚደርስ አለ። Cycle lane አለ። Greenery ሁለቱም side ላይ እና መሀል ላይ አለ። ሰፊ ሰፊ greenery። ስለዚህ የኮሪደር ልማትን ጽንሰ ሀሳብ ያካተተ ሙሉ አስፋልት ይዘናል።
ዲዛይን መሰረት ነው እየሰራን ያለ ነው። እኛ ለምንሰራው ስራ Big Vision የተባለ የ consulting ድርጅት አለ። እኛ የምንሰራውን ነገር ትክክለኛ inspection፣ ትክክለኛ test ኦች የሚወሰዱ፣ ለምሳሌ የ concrete ditch cover ስናመርት የ concrete test ይወስዳሉ። Bedding ስናዘጋጅ የ fill density ይወስዳሉ እና የ material ኦቻችንን ደግሞ ቀድመው የብረት፣ የሲሚንቶ፣ የጠጠር፣ የተለያዩ የ construction ግብአቶችን ቀድመው test ይወስዳሉ። ከዛም በኋላ ከተሰራም በኋላ የራሱ procedure አለው። በዛ መንገድ test ያደርጉልናል። እግር በእግር እኛ ስራችንን ስንሰራ አሁንም site ውስጥ አሉ፣ የተከታተሉ የእኛን ስራ ይከታተላሉ። እኛም በጥራት ለመስራት እንደ ድርጅት እንደ ሀገርም እንሞክራለን።
የጅጅጋ መንገድ የሚሰራ ነው። ዋና መንገድ ነው። Main road ነው። ጅጅጋ ከተማ ነው የሚሰራው። አሁን እየሰራን ያለ ነው የመንገድ የኮሪደር ፕሮጀክት ነው። መጀመሪያ ሁለት lane ነበር አስፋልቱ። አሁን አስፋልቱ ሰፍቶ ወደ ሶስት lane ሊደረግ ነው። ሶስት lane ኑ ይሄ ጥግ ላይ ያለው ወደ እንትን walkway የሚደርሰው bus lane የሚደረግ ነው። የሆነ ተርሚናሎች ይሰሩለታል። እሱ bus lane ይደረጋል። በዛ ሁለት እንትን ሁለት ሌላ lane ኦች አሉ። Normal ሌላ መኪና የሚሄድበት። አሁን መጀመሪያ median ኑ የነበረው 3 ሜትር ነበር። አሁን እሱን አስፋልቱን ለማስፋት ስንል ቀንሰነዋል። ወደ 1 ሜትር ልናደርገው ነው። ለምን space ኡ ትንሽ ያንሳል። ኮሪደር ፕሮጀክት አሁን በጣም በሀገራችን እየተሰራ ስለሆነ በጣም አሪፍ ነው። አሁን አብዛኛው ጊዜ የሚያስቸግረው የነበረው የሰው ወደ አስፋልት የሚገባው ምናምን ነበረ። Already የትራፊክም jam የሚፈጥረው የነበረው። አሁን ኮሪደር ልማት ደስ የሚለው ነገሩ ያው ሁሉንም የራሱን አቅጣጫ ስላስያዘ በጣም ደስ የሚል ነው ብዬ ነው የማስበው።
በመሰረተ ልማት ማስፋፊያ ፕሮጀክቶች ላይ የማህበረሰብ ተሳትፎ ወሳኝነት እንዳለው ይታወቃል። በዚህ በኮሪደር ልማት ስራ ወቅትም የጅግጅጋ ከተማ የማህበረሰብ ተሳትፎ ምን እንደሚመስል ጠይቀናል።
ማህበረሰቡ ጥሩ ነው። ከዚህ የከተማው ከንቲባ፣ የከተማው አስተዳደር እና እንዲሁም የከተማው የ public relation group ኦች በጣም ጥሩ የሆነ activity ሰርተዋል። ሰውን የማሳወቅ እንዳውም ካሳ ሁሉ እንደማንከፍል ነው እኔ እስከ ዛሬ ድረስ ማቀው። Actually ከዚህ ከ project office ኡ በሶስት ይከፈላል። አንደኛው right way issue የሚሰራ ነው። ይሄ በከተማዋ የማፍረስ የድንበር የማስከበር ስራ የሚሰራ አንድ group አለ ለብቻ። ሌላ ደግሞ public relation፣ አሁን መሐሙድን እንዳየሹ ማለት ነው። Public relation የሚባል ደግሞ ሌላ group አለ። So ሶስቱ group ኦች አንድ ላይ ተቀናጅተው ነው የሚሰሩት። ግን እነሱ ሁለቱ ከኛ ቀድሞ በጣም ትልቅ ስራ ሰርተዋል። ሰውን የማሳወቅ፣ አካባቢው እንዲተባበር ለማድረግ፣ even አንዳንዱ ቤቶች መች ነው መጥቷችሁ የምታፈርሱት፣ ኑና አፍርሱልን ይላሉ። አንዳንዶቹ ያው ያላፈረሱ አሉ፣ በግድ ያፈረስንባቸውም አሉ። ግን majority ውን ስታዩ ኑና አፍርሱ የሚል ነበር። So ጥሩ አቀባበል ነው ያለው።
ኮሪደር ልማት በጣም ደስተኛ ነው። የከተማ ልማት ነው። ከዛ በጣም ነው ደስ ያለ ነው።
በአዲስ አበባ ነበር አይተን የነበረው እንደዚህ አይነት ነገር። ያው ወደኛ ከተማ በመምጣቱም ደስተኞች ነን። በአጋጣሚ እኔ የምሰራው የ delivery ስራ ነው እና ማለት የመልእክት ማድረስ ስራ ነው የምንሰራው። ልክ እንደዚህ I think ይሄ ለሳይክል የተዘጋጀው ምናምን መንገድም እኛ እንደውም እንደ opportunity ነው ራሱ ይሄንን የምናየው። ያው በርቱልን ነው የምንለው እንግዲህ።
ሲፈራረስ ትንሽ ያስቸግራል፣ ግን በኋላ ቆንጆ ስለሆነ ምንም አሁን ምንም ችግር የለም። ዋና እንትን ነው፣ ቆንጆ ነው፣ ከተማ ልማት ነው። ከዛ በጣም ደስ ያለ ነው።
የነዋሪው እይታ ያው ደስተኛ ነው በፕሮጀክቱ። ግን ደግሞ አሁን ላይ ያለበት ሁኔታ ትንሽ መቆፈሩም ቶሎ ደግሞ መደፈንም ስላለበት እነሱ ላይ ትንሽ አንዳንድ እንትኖች ይታያሉ፣ ቅሬታዎች፣ ግን እየታገሱ ነው።
ሀሳቡ ያው የተሻለ አካባቢ የተሻለ environment ለመፍጠር ስለሆነ ህብረተሰቡም ያው ካለው መሬት ላይ ቆርሶ ሰጥቷልና በጣም የሚጓጓለት ነገር ስለሆነ እኛም ያንን የጠበቀ ነገር ለመስራት እየሞከርን ነው።
አስፋልት ማስፋት አለ። ለምሳሌ ሁለት lane የዋናው መስመር በፊት የሁለት lane መንገድ ነበር። አሁን ወደ ሶስት lane አድጓል። ጭማሪ 1 ሜትርም ጨምረናል ከሶስት lane ውጪ። So መንገድ ከዛ በኋላ greenery ውንም pedestrian ኑንም የሳይክል መንገዱንም አካቶ የማስፋት ስራ ሄደናል። በዋናው መንገድ ላይ እስከ 9 ሜትር ድረስ የሰው ድንበር ገብተን አፍርሰናል። በዚህኛዎቹ በሁለተኛው መንገድ ላይ አሁን ባለንበት መንገድ ላይ ደግሞ 7 7 ሜትር Already መጀመሪያም አስፋልቱ ሰፊ ስለነበር አስፋልቱን የማስፋት ስራ አልሰራንም። እዛኛው ላይ ግን አስፋልቱን የማስፋት ስራ ሰርተናል። ስለዚህ አስፋልቱ በደንብ ይሰፋል ሁሉም ላይ።
ህዝቡ በራሱ ፍቃድ ካሳ ሳይወስድ በራሱ ፍላጎት አንስቷል። Almost ወደ 500 የሚደርስ ቤቶች በዚህ ምክንያት ፈርሷል፣ ተነስቷል። በህዝብ ፍቃድ ነው ይሄ ሁሉም የተነሳው። ህዝቡ በጣም participate አድርጓል ማለት ይቻላል። የራሱ ሀብት አፈርሶ ከወሰን ውጭ እንዲያደርግ፣ ከዛ በኋላ ደግሞ ማፍረስ ብቻ ሳይሆን እንዲገነባ እየተደረገ ነው ያለው እና ሁሉም የተነሱበት ቦታዎች አሁንም ግንባታ የጀመረበት ሁኔታ ነው ያለው እና ህዝቡ ከኛ ጋር ነው። ከዚህ በፊትም ከኛ ጋር የነበረበት ሁኔታ ነው የነበረው። ጅጅጋ አካባቢ ላይ ደግሞ እዚህ አካባቢ ላይ ምንም ችግር የለብንም።
በመሰረተ ልማት ማስፋፊያ ፕሮግራም ውስጥ የመንገድ መሰረተ ልማት፣ ኤሌክትሪክ፣ ቴሌኮም መስመሮች፣ የውሃ ፍሳሽ ማስወገጃ፣ የቤቶች ግንባታ እድሳት፣ የመዝናኛ ስፍራዎች፣ የመኪና ማቆሚያ፣ የአረንጓዴ ልማትና ሌሎችም ስራዎች እንዲተገበሩ ተቋማት በቅንጅት መስራት እንዳለባቸው እሙን ነው።
መብራት ኃይልም ሳፋሪም ውሃ ልማትም በጣም በትብብር ነው እየሰሩ ያሉት። በጣም እየተቀናጁ ነው እየሰሩ ያሉት። እኛ የእነሱን የ30 ዓመት እቅድ አሟልተን መሬት ውስጥ ከተንላቸዋል፣ እንዘረጋለን system ኡን። ግን እነሱ በዛ ላይ provide ሳይሆን ያለውን existing move በማድረግ በጣም ተባብረውናል። አሁን almost 90% ያህል ጨርሰናል። እንደምታዩ አንዳንድ pole ኦች ሊኖሩ ይችላሉ። አንዳንድ ያልተነሱ pole ኦች እነሱም በ technical ችግር ወይንም በጣም ከባድ ከመሆኑ የተነሳ አንዳንድ አጋጣሚዎች ስላሉ ነው እንጂ almost 90% ጨርሰናል። በጣም ረድተውናል።
ወደ ስራ ስንገባ ከ integrated infrastructure ጋር የተያዘው በራሳችን ኮሚቴ አቋቁመን ከመብራት ኃይል፣ ከቴሌ፣ ከውሃ እንዲሁም ደግሞ ከመንገድ ባለስልጣን member ኦች አሉ። በየጊዜው ውይይት እናደርጋለን። በራሳችን ስብሰባዎች የምናደርግበት ሁኔታ ነው ያለው እና አጠቃላይ በዚህ ነው የሰራን ያለ ነው። ምንም ችግር የለም። Site ላይም ባለሙያዎች አሉ። አንዳንድ ነገሮች ሲከሰት ደግሞ ደብዳቤ ተጽፎ የሚጎተት ነገር ሳይሆን on spot ላይ የቴሌ ባለሙያ አለ፣ የመብራት የውሃ site ላይ አሉ። በዛ የምንፈታበት ሁኔታ ነው ያለው። ካሳም ሳንከፍል ቴሌዎቹ ሙሉ በሙሉ የራሳቸው ሀብት ከመንገድ ወሰን ውጭ አደረጉ። ቴሌም እንደዛ፣ መብራት ኃይል፣ ሳፋሪኮም፣ ውሃ ልማት ሙሉ አንስቷል። So የቅንጅት ችግሮች የለንም። በየማታ እንሰበሰባለን። በየ site ላይ ያለው እንቅፋት ታይቶ ተገምግሞ አቅጣጫ የሚሰጥበት ሁኔታ ነው ያለው እና ሁላችንም በአንድ umbrella ስር በአንድ shade ስር ሆነን ነው እያስተዳደርን ያለ ነው።
የከተማ መሰረተ ልማት በስታንዳርድ የሚሰራ ነው። ለምሳሌ አንድ መኖሪያ ቤት ከዋናው መንገድ ቢያንስ 10 ሜትር ወደ ውስጥ ገባ ብሎ መሰራት እንዳለበት ይታወቃል። መንገድ ብለን ስንል፣ ግንባታ ብለን ስንል ዜጎችን እንግዲህ ቀደም ብሎ በነበረው አካሄድ I think መኪኖች ላይ ነበረ ትኩረት ተደርጎ ሲሰራ የነበረው። ዛሬ ላይ ግን መንገድ ማለት ለመኪና ለተሽከርካሪ ብቻ ሳይሆን ለዜጎችም መሆን እንዳለበት ስታንዳርድ አውጥተናል። በዛ ስታንዳርድ መሰረት minimum በጣም ሰፊ ነገር ላይሰሩ ይችላሉ ከአቅም አኳያ፣ ግን ደግሞ የሚሰራው ስራ ከጥራት አኳያ ደግሞ ጥራቱን ከግምት ያስገባ መሆን እንዳለበት ተነጋግረን በዛ መሰረት ብዙ ከተሞች ምናልባትም ነገ መፍረስ የማይችሉ መሰረተ ልማቶችን መገንባት ችለዋል። ይሄ by large በጣም ከፍተኛ ጥራትን የምናይበት የሚጎበኝበትና አዲስ የከተማ ልማት ልምምድም ነው ብለን መውሰድ እንችላለን። ይሄ ሲባል እንግዲህ ምንም አይነት እንከን የለውም ማለት አይደለም። ግን ደግሞ ካቀድነው አኳያ መሆን ከሚገባው አኳያ በፍጥነትም በጥራትም በስፋትም የተሰራው ስራ እጅግ የሚያበረታታ መሆኑን ለማንሳት ነው።
ጅጅጋ ላይ ማስተላለፍ የሚፈልገው መንግስቱ በጣም huge ፕሮጀክት ጀምሯል። ልንጨርስ ደግሞ ትንሽ ነው የቀረው። ቃል ገብተናል፣ እንጨርሳለን ኢንሻአላህ። ህዝቡ ደግሞ ከኛ ጋር ሆኖ along the corridor ወይ ኮሪደር አካባቢ ላይ ያለው infrastructure ቤቶች፣ ግድግዳዎች አስተካክሎ አሳምሮ ለመንገዱ የሚመጠን ለመንገዱ የሚሆን infrastructure እንዲሰሩ አደራ ይላለሁ።